ግን እባክሽ እርጂኝ ሉዬ፣ ረጂኝ እባክሽ ቃል ግቢልኝ።
ገባ።
ለምን መናገር አልፈለግሽ? ገባ ሩታ ነው።
ቤት ምሰሷን።
ፈርቼ የምኖረው ዘመን ተልከቸው።
አያችሁ፣ የ3 የ5 ዓመትን ታሪክ አምጥቶ አሁን እዚች ጋር ህዝብ ጋር እኔ እንድጠላ፣ እናቴ ገባሽ? እንድጠላ ማለት ነው። ይሄ ማንነቴ እንዳልሆነ ደግሞ ጓደኞቼን ሳውዲ ያሉትን አወራሻቸው አላወራሻቸው? የዛኔው ማለት ነው።
ጓደኞቿ ብዙ ጓደኞች ነበሩ። የአማራ ልጆች፣ የጉራጌ ልጆች፣ የቡታጀራም የምንም የብዙ ቦታ ሰዎች ነበሩ።
የኦሮሞ ብሔር ብሔረሰቦች
ብሔር ብሔረሰብ በአንድ ቤት ናት። አይ ለእንትን ብላ ነው፣ ለመታወቅ ብላ ነው እንጂ ይክሩ አታደርግም። እኛ እኮ ይክሩ ውስጧን እናውቃታለን።
ዘንድሮ እኮ እንደኛ ዓይንና እንደኛ ጆሮ ማለት ነው የተሰቃየ ነገር ምንም የለም። ሰላም ጤና ይስጥልኝ ውድ ሰው ቤተሰቦች እንዴት አላችሁ? በያላችሁበት የምድር ዳርቻ ሰላማችሁ ዝት ትርፍርፍ ይበልልኝ። ሙስሊሙም ክርስቲያኑም የሰው ዘር በሙሉ ሰላም ብሎ ይደርልን። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሆኑ። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱ ምስጋና እጅግ ከልብ ነው። መግቢያ ላይ እንግዲህ እንዳያችሁት እነ ሩታ እና እነ አብርሽ እነ ዳኒ እነ ጽጌ ቀውጥ እያደረጉት ነው ማለት ነው። በነገራችን ላይ ግን የእውነት ነው የምላችሁ ሩታ አምባዋ አያልቅባትም፣ አምባዋ አያልቅባትም። አረ እንደው እባክሽ እና አንድ ለሚሞት ዘመድሽ ለእሱ መቅበሪያ ይሆንሻል። ደግሞ እኮ ቀረብ አድርገው እውነት እንዲመስል የሚያሳዩት ነገር ነው ግርም የሚለኝ ማለት ነው። እናንተ ቻናሉን like አድርጉ እንጂ ዝም ብላችሁ ዘው ብላችሁ ትገባላችሁ እንዴ? ወይ ጉድ! እና ውድ ቤተሰቦቼ የምር በጣም ነው ያሳዘነችኝ፣ አሳዘነችኝ። እንደዛ እምባዋ ሁሌ ነው በቃ የምታነባው፣ ሁሌ ነው በቃ የምታለቅሰው። ግን የሚያፈቅር ሰው የዚህን ያክል በሆነ ባልሆነው እገሌ መጣ፣ እገሌ ሄደ፣ እገሌ እንደዚህ ሆነ፣ እገሌ እንደዚህ አለኝ፣ እገሌ እንደዚህ ሆነ፣ እኔ እኮ ፍቅረኛ የነበረች ሩታ እንደዚህ ነበረች ምናምን ባለው ቁጥር ሄባ የሚል ከሆነ ይሄ እኮ አፍቃሪ አይደለም። አፈቅርሻለሁ ይላታል። ግን አፍቃሪ ሰው እንደዚህ ነው እንዴ? እኔ እንግዲህ ፍቅርን ሳውቀው ይታገሳል፣ ያስተውላል። ብዙ ነገሮችን ስለ ፍቅር የሚያውቅ ሰው ወይም ደግሞ የሚያፈቅር ሰው ብዙ ነገሮችን በትዕግስት ነው የሚጠብቀው። ስለዚህ ወንድማችን አብርሽ እባክህ ሰከን በል ሁል ጊዜ ማለት ነው። ማለት ከአድናቂዎቿ መካከል ወደ መሆኑ አካባቢ እየሄድኩኝ ነው መሰለኝ ማለት ነው። እና እምባዋን አታስፈስሰው እላለሁ በዚሁ አጋጣሚ ማለት ነው። እህታችን ኢክራም ደግሞ እንግዲህ የእውነት ነው የምላችሁ እናትየዋ እኔ አንዳንዶቻችሁ ጋጠ ወጥ የሆነ ስድብ comment የምትሳደቡ ሰዎች ስርዓት ይኖራችሁ። እናትን የሚወድ ሰው ምንም አይነት ጥፋት በእናት ላይ ቢያይ እንኳን ማለት ነው እንደዛ በአደባባይ አይሳደብም። እውነት አላቸው ማለት ልጃቸው ነች። ከልጃቸው ጎን መቆም ግድ ነው። ለምን እናት ለልጇ የማትሆነው ነገር የለም። ብዙ ነገሮችን መስዋዕትን ትከፍላለች። ስለዚህ እኚህ እናት ደግሞ ለልጃቸው ሲሉ ነው ልጃቸው ስትጎሳቆል እንደዛ ስትሆን ማየት ስለማይፈልጉ የሚገባውን ነገር ልጃቸው የምንጠይቃቸውን ነገር ያደርጋሉ። ሚዲያ ላይ ራሱ የእውነት ነው የምላችሁ ፈልገውት የመጡ አይመስለኝም። ለልጃቸው ደስታ ሲሉ ነው የመጡት እና ይህንን በማስተዋል አድርጋችሁ ባትሳደቡ ጥሩ ነው። እንደገና ደግሞ እናትየዋም ደግሞ ይቅርታ አድርጉልኝና ከልጅቷ ጎን ቁሙ። ሴት ልጅ እኮ ደካማ ነች ማለት የለቦትም። ምክንያቱም ሴት ልጅ ደካማ ነች ብላ ራሷን ስነ ልቦናዋን ካላሳመነችው በስተቀር ብዙ ጀግና ጠንካራ ሴቶች አሉ አለ። ለምን አባቱ ስለሆነ ነው ደግሞ ሴት ልጅ ልፍስፍስ የምትሆነው? ለምን ጀግና መሆን አለባችሁ። የእውነት ነው የምላችሁ ህሊናችሁን ማለት ነው። ልፍስፍስ ነኝ ደካማ ነኝ ብላችሁ ወንድ እንደፈለገ ማለት ነው እሱ እንደፈለገ እንዲፈነጭባችሁ አትፍቀዱለት። ሲፈልግ ስትፈልጉ ሁለታችሁም ስትስማሙ እንጂ እሱ እንደፈለገ ሲወጣ ሲገባ እንደ ጫማው እየረገጠኝ እንደፈለገ እየዘለፈኝ እኔ እሻሜን በጎ ብዬ ልረገጥለት አይቻልም። በፍጹም እኩል ነን። ምንም ልዩነት የለንም። የጾታ ልዩነት እንጂ የሌላ የስራም የተግባርም ይሁን በምንም ልዩነት የለንም። እንደሱ መስራት እችላለሁ፣ እንደሱ መንቀሳቀስ እችላለሁ፣ እሱ ያደረገውን ነገር ማድረግ እችላለሁ፣ እሱ የተሸከመውን ነገር በአቅሜ መሸከም እችላለሁ። ስለዚህ ሴት ልጅ ደካማ ናት ብላችሁ ለስነ ልቦናችሁ ለራሳችሁ ለልቦናችሁ እንደዛ ብላችሁ የምትናገሩ ጀግና መሆን አለባችሁ። ጠንካራ መሆን አለባችሁ። ምን ስለሆነ ነው ወንድ ልጅ እንደዛ ሆኖ እንዲጫወትላችሁ እንደዚህ? በዛ ላይ ደግሞ በአደባባይ እየመጣ አንዳንዱ ሰው ምላሳም ስለሆነ ወይም ደግሞ ስለሚያወራ ብቻ ማዳመጥ የለባችሁ። ትክክል ነው ማለት የለባችሁም። አንዳንድ commentator ኦች አላችሁ፣ ከዚህም ትክክል ነው፣ ከዛም ትክክል ነው፣ ከሁሉም ትክክል ነው። ከአንዱ ቤት ስትሄዱ አንዱ ትክክል ነው፣ አንዱ ቤት ስትሄዱ የትኛው ነው እሺ የተሳሳተ ብለን እኛ እንፈርጅ? ሁሉም ቦታ ስትሄዱ ትክክል ነው እያላችሁ ኧረ ሰከን በሉ commentator ተው ግን ግድ የላችሁም። ዋይ ተከስተ እንደዛ ሌላኛው ደግሞ ማለት ነው ይቺ የአረብ ሀገር ሴት የማትወክለው ጋጠወጥ ጋጠወጥ ማለት ነው ይዞ ማለት ነው 3 10 ቢገርፏት ልክ ትገባ ነበረ፣ ልክ ትገባ ነበረ ማለት ነው። እንደዚህ በአደባባይ ስለተበላቀጠች እንደዚህ ስለሆነች ማለት ነው። በቃ ለነገሩ እኮ የእኛ ሕዝብ ማለት ነው እውቅና ለማግኘት ሲል የማያደርገው ነገር የለም። በአደባባይ ራቆቱን ይመጣል። በአደባባይ የሆነ የማያደርገው ነገር የለም። በአደባባይ እንደ በቆሎ ይጋጋጣል። እና አንጋጋጥም ደግሞ እንዳትሉ የምትጋጋጡ አላችሁ። ሰምታችኋል ማለት ነው። የምሬን ነው እንዴ! ምንድነው ይሄ ሁሉ ማለት ነው? አድናቆትን ለማግኘት ነው። የእኛ ህዝብ ግን የሚያሳዝነው ነገር ማለት ነው ግር ብሎ በቃ አድናቆትንም ለማግኘት ይሁን ምንም ይሁን በቃ ስህተትን ቦታ ትክክለኛውን ቦታ ሁሉም ቦታ በቃ እንደ ዝንብ በየቦታው መገኘት ይወዳል። ስህተት የሚሰራን ሰው ማለት ነው አናት አናቱን ብላችሁ በ comment ም ይሁን በምንም ትክክል አይደለክም ብላችሁ ስህተቱን እስኪያምን ድረስ ልትናገሩት ይገባል። አሁን እቺ ምን ስለሆነች ነው እንደው ምን ብዬ አሳዳጊ በደለሽ እንዳለልሽ እነሱ እናቴ በክብር በስርዓቱ ይሆናል ያሳደጉሽ። አሁን አረብ ሀገር ወጥተን ማለት ነው አንገታችን ደፍተን ደህና ልብስ መልበስ አምሮን የሰው ስህተት እንዳንሆን ብለን ኩትት ብለን ለብሰን ተገላልጠን እንዳንታይ፣ ጸጉራችን እንዳይገለጥ፣ ለሰዎች ስህተት እንዳንሆን፣ ለሌሎች መሰናክል እንዳንሆን ብለን ራሳችን ደብቀን የምንኖር ብዙ ሴቶች አለን። እንዳንቺ አይነቱ ውርጋጥ ደግሞ እንደዚህ በአደባባይ ሆዱንም እምብርቱንም ምኑንም ገላልጦ ልክ እንደ ከንዚር፣ ከንዚር ታውቃላችሁ? ከንዚር ማለት አሳማ ማለት ነው። አሳማ እና እንደ ፍየል ጅራት፣ የፍየል ጅራት ምን አይከድን ከምን አያድን ይባላል። እና እንደዛ ነሽ በቃ አንቺ ከልክ ያለፈ ዝም ብሎ ጋጠ ወጥነት፣ የአረብ ሀገርን ሴት የማትወክይ፣ ስንት ምስኪን ባለበት ያንቺ ደግሞ በዚህ መጠሽ እኛን ታሰድቢናለሽ። አንዳንዶች ስርዓት ይኖራችሁ። ማርያምን አረብ ጥፋተኛ ነው ብዬ በፍጹም እኔ አሁን አልኮንንም። እኛ ነን ራሳችን ጥፋተኛ ክፉዎች ያደረግናቸው፣ ለእኛ ለኢትዮጵያውያን ክብር እንዳይኖራቸው ያደረግናቸው። ይህንን ብልግናችን ይህንን ባለጌነታችን እያዩ እንዴት ያክብሩን? እንዴት አሁን እኮ ለስራ ራሱ ተፈላጊ እኮ አይደለንም። ለምን እናንተ ውርጋጦቹ በምትሰሩት ስህተት ብዙ እህቶቻችን ስራ አጥተው እየተንከራተቱ ነው ያሉት። አንዳንዶች አደብ ግዙ፣ አደብ ግዙ ማለት ነው። የወጣችሁበትን ዓላማ እወቁ። እንደ ከንዚር ዝም ብላችሁ ገልበጥ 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 አትበሉ። ምንድን ነው እንደዚህ ሴት ልጅሽ ኮለሌ ማለት? ረገዲያ ውፌ ምክሬ እንደወዲያ አይ አይ ጉድ አለች። እኔ አያት እውነቷን ነው። እንደው የረደዛ እንዲያው ምን ይሻላችኋል እናንተው? አሁን እንደዚህ ሆነን እንዴት ነው የምንዘልቀዋ? እንደዚህ እንዲያው አምላካችሁ አለ። አሁን እንዲያው እቺ ሴት ነው የምመስለው ወይስ እንዲያው ወንድ ነው? እንደዚህ እንደ እንትን ተገላልጣ የተመለጠ ዶሮ እኮ ነው የምትመስለው ደግሞ እናንተው። ይሄ ታዚ እናቴ ላመት ባል ዶሮዋን ስትሸነቅላት በሙቋ እንደዛ ሳያት አልኳችሁ ተላልጣ እንዲያው ምንዋም የማይጥም ሆና ነው የምትታይ። ኧረ እንዲያው ወዲያ እንደዚያ ነሽ። አሁን እንዲያው ልንገርሽ እውነታውን እንደዛ ነሽ። አይ አይ ጉድ አለ አማረልኝ ብለሽ አሁን እንደዚህ ተምትሆኝ እኛንም ተምታሰድቢን አረቦቹንም ደግሞ ስህተት ውስጥ ተምትጨምሪያቸው ሸከፍ በይ አለምዬ፣ ግድ የለሽም ተከወኝ። ኧረ የተከወነ ነው ጥሩ።